Hi፣ ባይል ነኝ ከኦብሊክ ቴክ። ሀገር ማለት ፍቅር ናት፣ ፍቅር ማለት ኢትዮጵያ ናት። ዛሬ የማሳያችሁ እንዴት አድርገን screenshot ማንሳት እንችላለን። Normal የተለመደው screenshot ሳይሆን ረዥም፣ እንደዚህ እንደምታዩት ረዥም የሆነ screenshot እንዴት ማንሳት እንችላለን። በዛ ላይ እንደዚህ እንደምታዩት ጥራት ያለው screenshot ነው የምናነሳው። በጣም ገራሚ የሆነ application ነው። ብዙ ጊዜ የምታነቡ ሰዎች ተከታታይ የሆኑ ነገሮችን ፌስቡክ ላይ የምታነቡ ልትሆኑ ትችላላችሁ እና ረዥም ነገሮችን ማንበብ ትችላላችሁ ማለት ነው። እንደዚህ screenshot አንስታችሁ ለዚህ የሚያስፈልገን application ነው፣ የሞባይል application ነው። ሌላ ምንም የሚያስፈልገን ነገር የለም። እሱም በጣም ትንሽ ሜጋባይት ያላት application ነች። Play Store Application ኑን ለማውረድ Play Store ላይ ትገቡና Long Shot ብላችሁ መጻፍ ነው። Play Store፣ okay፣ Play Store ይሄ ነው። Long Shot ብላችሁ ትጽፋላችሁ። እዚህ ጋር search እንትኑ ላይ Long Shot ብላችሁ ትጽፋላችሁ እንደዚህ። ከዛም for ትሉና long screenshot app ይላል ማለት ነው። Long screenshot app ብላችሁ መጻፍ ነው። እንደዚህ ስትጽፉት ራሱ ይመጣል። እዛ ላይ click ስታደርጉ app ኡ ራሱ ፊት ለፊት ይመጣላችኋል። የመጀመሪያው result ላይ ማለት ነው። ብዙ app ኦች አሉ። በጣም download ያለው ይሄ Screen Master የሚባለው ነው። Screen Master ጭኘው ነበረ፣ ግን more እንትን አይደለም፣ powerful አይደለም። ያ ማለት application ኑ stuck ያደርጋል፣ ይቆማል ምናምን። ግን እቺ Long Shot አሪፍ ነች፣ ቀለልም ትላለች፣ ደስ ትላለች። Application ኑን ስትከፍቱት ያው የራሱ የሆነ permission ይጠይቃችኋል። እንደከፈታችሁት application ኑ permission ኑን ያው allow ታደርጉታላችሁ። ከዛ በኋላ ማንሳት ነው እንግዲህ። እዚህ ጋር ይጠይቃችኋል። Allow Long Shot ይላል። Allow ትሉታላችሁ። ከዛ በኋላ እዚህ ጋር setting ም አለው። እስኪ setting ኡን እንየው። Setting ላይ ትገባላችሁ። Save directory ይላል። Directory ማለት save የምታደርጉበት ቦታ ነው። ይሄ Long Shot የሚባል folder ፈጥሮ ነው save የሚያደርገው ማለት ነው የምታነሱትን ነገር። ግን እናንተ ከፈለጋችሁ ደስ ያላችሁበት ቦታ ማድረግ ትችላላችሁ። ለምሳሌ DCIM ምናምን ማድረግ ከፈለጋችሁ፣ ፎቶ በካሜራ አንስታችሁ የምታስቀምጡበት ቦታ ማድረግ ከፈለጋችሁ እዚህ ጋር DCIM ይላል። DCIM ን መርጣችሁ እዚህ ጋር ከታች confirm የምትላለች confirm ትሉታላችሁ ማለት ነው። ከዛም በዚህ መንገድ save ማድረግ ትችላላችሁ። በመቀጠል ደግሞ image format ኡ ነው። Image format ሶስተኛ ላይ ያለው ማለት ነው። Image format ማለት PNG እና JPG አለ እዚህ application ላይ click እናደርገዋለን። እሱን JPG ታደርጉታላችሁ። PNG ብዙ ጊዜ አይመከርም። እንደዚህ የሚነበቡ ነገሮች በ PNG አይቀመጡም። JPG ታደርጉታላችሁ። Image quality ው ቀጣይ ላይ ደግሞ image quality ው አለ። Image quality ማለት የስዕሉ ወይም የምታነሱት ጥራት ነው። ስታነሱት በጥራት እንዲነሳ ይሄ image quality ውን click አድርግታችሁ 100% ላይ መሆኑን check አድርጎ 90፣ 80፣ 70፣ 50፣ 60 መሆን የለበትም። ጥርት ያለ ነገር እንዲወጣላችሁ 100% ላይ ታደርጉታላችሁ። ከዛ ወደ ኋላ ትመለሳላችሁ። Capture web page የሚል አለ እዚህ ጋር መሀል ላይ ያለው፣ እሱ ላይ click ታደርጋላችሁ። እሱ ላይ click ታደርጉና ለምሳሌ URL ካላችሁ URL ኣችሁን እዚህ ጋር መታችሁ paste ማለት ትችላላችሁ። እንደዚህ paste ትላላችሁ። እኔ አሁን ለምሳሌ እኔ ስሜን ዝም ብዬ search ላድርገው። ስሜን search ላድርገውና በስሜ የሚመጣውን result፣ በጣም ብዙ result ኦች ይመጣሉ። እነዛን result ኦች በአጠቃላይ ከፈለኩኝ እንዴት ማድረግ እንደምንችል ነው የምናየው። አሁን ለምሳሌ ጎግል ላይ እንደዚህ ያወጣላችኋል። እዚህ ጋር set start position የሚል አለ። እዚህ ጋር ከላይ ጥግ ላይ በቀኝ በኩል እዚህ ጋር set start position የሚል አለ። ይሄ ማለት ለምሳሌ እኔ ማንሳት የፈለኩት ከዚህ ጀምሮ ከሆነ result ኡን ሸፍኜ ይሄ oblique የተባለ የተጻፈበትን ትቼው ከፍ አርግቼ ወደ ላይ ከዚህ ጀምሮ ከሆነ እሱ ምን ይሆናል ማለት ነው? Start position የሚጀምርበት፣ ማንሳት የሚጀምርበት ይሆናል ማለት ነው። ስለዚህ እሱን እነካለሁ። እሱን ከነካው በኋላ እንደዚህ ያሰምርበታል ማለት ነው እንደምታዩት። ከዛ በኋላ ወደ ታች ወርጄ ደግሞ ማንሳት የፈለኩት ብዙ ስለሆነ፣ ረዥም ነገር ስለሆነ፣ result ኦቹ ውጤቶቹ ብዙ ስለሆኑ ወደ ታች ወርዳለሁ። አሁንም እንደዚህ ተጨማሪ ውጤቶች እላለሁ። ተጨማሪ ውጤቶች፣ ተጨማሪ ውጤቶች እያልኩኝ ጎግል ላይ ያለውን በአጠቃላይ result ኦች፣ ስለ oblique የሚያወሩትን ነገሮች በአጠቃላይ save ማድረግ እችላለሁ፣ capture ማድረግ እችላለሁ ማለት ነው። እዚህ ጋር end here and capture የሚል አለ። እሱ ላይ click አደርጋለሁ ማለት ነው፣ ከታች ማለት ነው። አሁን ከበቃኝ ማለት ነው። ከፈለኩ ደግሞ ጠጋ አርግቼ እዚህ ጋር ተጨማሪ ውጤቶች የሚለውን ሸፍኜ እዚህ ጋር ማንሳት እችላለሁ። End here and capture የምትላለች ከታች ጥግ ላይ በቀኝ በኩል፣ እሷን click አረጋታለሁ ማለት ነው። አሁን ምንድነው የሚያደርገው? ሁሉንም በአጠቃላይ result capture ያደርግልኛል ማለት ነው። እና ይሄ ሁሉ data ወይም search የተደረገ ነገር ጉግል ላይ በቀላሉ እንደዚህ ማግኘት እችላለሁ ማለት ነው። Image result ኡን ያመጣላችኋል። እዚህ ጋር ይኸው እንደምታዩት እንደዚህ ረዥም ነገር ማንሳት እችላለሁ ማለት ነው። ይሄ ቻናል ከተመቻችሁ ቻናሌን subscribe አድርጉት። እንዲሁም ይህን ቪዲዮ ከተመቻችሁ like በማድረግ እንድታበረታቱኝ እጠይቃችኋለሁ። እንዲሁም ለማንኛውም የቴክኖሎጂ ጥያቄ ካላችሁ comment ላይ አስቀምጡ፣ እንመልሳለን የምንችለውን። ለማንኛውም thank you ስለተከታተላችሁኝ አመሰግናለሁ።